ወዳጃችን፣ እንደው ይሄ የሰማዩ ባቡር እግር ጥሎት ሀገረ ኢራን መዲና ቴሄራን ላይ የመከሰት አጋጣሚውን ቢያገኙና ከተማዋ በምሽት ምን ትመስል እንደው ዞር ዞር ብዬ ልያት ብለው አመሻሽተው ወዲያ ወዲህ እያሉ ሊቃኟት እግሮትን ቢያነሱ በፈረንጅ አፍ sniper እየተባሉ የሚጠሩ አልሞ ተኳሾች መሳሪያቸውን ደግነው የቴህራንን ጎዳናዎች ጓዳ ጎድጓዳ ሲያስሱ መመልከቶትና ምን ጉድ ተፈጥሮ ነው ብለው መሸበሮት የማይቀር ነው። ምናልባትም ኢራን ከምዕራባውያን ጋር ፍጥጫ ውስጥ መግባቷን አስታውሰው ፍጥጫው ለይቶለት ወደ ጦርነት ተሻገረ እንዴ ብለው ሊጠረጥሩም ይችላሉ። አዎ፣ በእርግጥም ኢራን ጦርነት ውስጥ ነች። ነገር ግን ጦርነቱ ከምዕራባውያንም ሆነ ከሌሎች ሀገራት ሰዎች ጋር አይደለም። ይልቁንም በዋና ከተማዋ ውስጥ ሸምቆ ሀብት ንብረቷን እያወደመባት ካለ የአይጥ ሰራዊት ጋር ነው። እናም ይህንን የአይጥ ሰራዊት ለመፋለም ነው ኢራን አልሞ ተኳሾችን መሳሪያ አስታጥቃ የመዲናዋን ቴህራን ጎዳናዎች እንዲያስሱ ማሰማራቷ። ለአይጥ መርዝና ወጥመድ አንሶ ጠበንጃ እንዴት ያለ አይጥ ቢሆን እንዴትስ ቢያስቸግራት ነው ኢራን አይጥን ጎዳናዎቿ ላይ ጦርነት ልግጠም ብላ መሳሪያ ማንሳቷ ማለቶት አይቀርምና እነሆ ምላሽ ከአሶሺየትድ ፕሬስ። ምን መሰሎት? የሀገሬው መንግስት እንዳመነው ከሆነ ቴህራን ቁጥራቸው 2 ሚሊዮን በሚደርስ የአይጥ ሰራዊት ወረራ ተፈጽሞባታል። አይጥ ቢባል ታዲያ እንዲሁ ቀላል አይጥ እንዳይመስሎት። ከሀገረ ኖርዌይ ተነስተው የኢራንን ምድር ከረገጡ 50 ዓመታትን እንዳስቆጠሩ የሚነገርላቸውና የኖርዌይ አይጦች እየተባሉ የሚጠሩት ቡኒ ቀለም ያላቸው በመጠናቸው ልጅ እግር ድመት የሚያክሉ አይጦች ናቸው ቴህራንን የወረሯት። አንድ ለአቅመ አዳም የደረሰ የኖርዌይ አይጥ ግማሽ ኪሎ ገደማ የሚመዝን ክብደት ሲኖረው ከጅራቱ ጫፍ እስከ ጭንቅላቱ ያለው ርዝማኔም 45 ሳንቲሜትር ይደርሳል። ለአቅመ መውለድ የደረሰች የኖርዌይ አይጥ ደግሞ በዓመት በአማካይ ከ3 እስከ 5 ጊዜ የምታረግዝ ሲሆን በአንድ ጊዜ ወሊድም ከ6 እስከ 12 የአብራኳ ክፋዮችን በሰላም ተገላግላ አይኗን በአይኗ ታያለች። ከተሜዎቹ እነዚህ አይጦች አብዝተው ውሃ መጠጣት የሚወዱ ሲሆን የመኖሪያ ምርጫቸውም የፍሳሽ ማስወገጃ ትቦዎች ናቸው። እናም እንግዲህ ቴህራን በእነዚህ አይጦች የተቃጣባትን ወረራ ለመመከት ነው በአየር የሚሰሩ መሳሪያዎችን ያስታጠቀቻቸውን አልሞ ተኳሾች በጎዳናዎቿ ላይ አሰማርታ ይሄንን አይጥ ልብ ልቡን እያለች ትፈነግለው የያዘችው። በቴህራን ክፍለ ከተሞች እንዳለ አንድም የፍሳሽ ማስወገጃ ሳይቀረው እያሰሰ ነጻ እርምጃ በአይጦቹ ላይ የሚወስደው የአልሞ ተኳሾች ቡድንም አሁን ላይ በቀን ቢያንስ ከ10 እስከ 15 አይጦችን ሳይረሽን አያድርም። በእርግጥ የኖርዌይ አይጦች በሽታን የሚያስተላልፉ እንዳይደሉ ምርምር ያደረጉባቸው የሳይንሱ ዓለም ጠበብቶች ሲናገሩ ቢደመጡም ኢራናውያን ግን አይጦቹ ለጤናችን ስጋት ናቸው፣ እንደ ኤሌክትሪክና የስልክ መስመር ባሉ የመሰረተ ልማት ዝርጋታዎቻችንና ግንባታዎቻችን ላይ እያደረሱብን ያለው ጉዳትም አስጊ ሆኖብናል ብለው ነው ሁሌም ማታ ማታ ባልሞ ተኳሾቻቸው አማካኝነት መሽጎ ከሚውልበት ፍሳሽ ማስወገጃ ውስጥ እህል ቢጤ አፌ ላይ ጣል ላድርግ ብሎ ወደ ጎዳናዎች ብቅ የሚለውን ወደ አይጥ እየተኮሱ ይጥሉት የያዙት። ከአይጦች ጋር ለመፋለም የኬሚካል፣ የመካኒካዊና የጨበጣ ውጊያ ስልቶችን ነድፋ እየተዋጋች ያለችው ቴህራን ዛሬ ላይ ቋሚ ያልሞ ተኳሾችን ቀጥራ ከአይጥ ሰራዊት ጋር ጦርነት ብትገጥምም ከዓመታት በፊት አይጦችን ለሚገድሉ በጎ ፈቃደኞች በአንድ የአይጥ አስክሬን እስከ 1000 የኢራን ገንዘብ ቶማንስ ትከፍል እንደነበር ይነገራል። አይጦችን የማስወገድ ስልጣን የተሰጠው የከተማ እንስሳቶች ቁጥጥር ኃላፊ አቶ አርዳቫን ፖር መሐመዲ በተፈጥሮ የአይጦቹ አዳኝ የሆኑት እንደ ጉጉትና እባብ የመሳሰሉ እንስሳቶች በከተሞች አካባቢ ባለመገኘታቸው ምክንያት አይጦቹን የማጥፋቱ ኃላፊነት የኛ ሆኗል ይላሉ። ከሰሞኑ በማህበራዊ ትስስር ድረገጾች የአይጦቹ ቁጥር 70 ሚሊዮን ገደማ ይደርሳል፣ አንዳንዶቹ አይጦችም መጠናቸው አለቅጥ ተልቆ 5 ኪሎ ግራም ድረስ የሚመዝኑ ሆነዋል በሚል የተናፈሰው ወሬ አሉባልታ ነው ያሉት ፖር መሐመዲ አይጦቹን ለማጥፋቱ ስራ የሀገሬው መንግስት በአመት 4 ሚሊዮን ዶላር በጀት መመደቡን ነው የተናገሩት። ይህ ማለት እንግዲህ በእኛ ብር ካሰላነው የቴህራን አይጦች በአመት ከ110 ሚሊዮን ብር በላይ ተመድቦላቸው ነው ከሰው ጋር ግብ ግብ ገጥመው እየኖሩ ያሉት ማለት ነው። ወዳጃችን፣ የአይጥ መንጋ ይህን ያክል ሀገር ሲያሸብር ቆይ የኢራን ድመት ቅጠል በል ነው እንዴ ነው ወይስ በኢራን ምድር ድመት የለም የሚል አግራሞት ሳያጭር አይቀርም መቼም።